بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، ما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ጓደኞቼ እንዴት ናችሁ? نحمد الله على كل حال። እንግዲህ እንደሚታወቀው አሕካም ተጅዊድን ዛሬ ስድስተኛ ክፍላችን ላይ ደርሰናል። فلله الحمد والمنة፣ اللهم علمنا ما ينفعنا وانفعنا بما علمتنا إنك أنت العليم الحكيم። ውድ እህት ወንድሞቼ፣ እንደሚታወቀው እንግዲህ ክታብ ተጅዊድን መጀመሪያ ላይ እንገኛለን። እስከ ዛሬ ሙቀዲማ ላይ ነበር። እንግዲህ ኢንሻአላህ ዛሬ ጀምረን ደግሞ ወደ አሕካም የምንገባ ይሆናል። ኢንሻአላህ እስከ መጨረሻ እንደምትከታተሉ ተስፋ አለኝ። እንግዲህ አላሁ ስብሓነሁ ወተዓላ ደግሞ ባወቅነው ነገር አላህ ያሳውቀን፣ ባወቅነውም ነገር ደግሞ አላሁ ስብሓነሁ ወተዓላ ተጠቃሚ ያድርገን። ምክንያቱም እውቀት አውቀን የማንጠቀምበት ከሆነ ዑለማዎቹ ምን ይላሉ? አልዕልሙ ቢላ ዐመልን ከሸጀሪን ቢላ ተመር ይላሉ። ስለዚህ አውቆ የሚያሳውቅ አውቆ የሚሰራበት ያድርገን። ስለዚህ ውድ እህት ወንድሞቼ እንማር፣ ገለባ እንሁን። ባረከላሁ ፊኩም። እንግዲህ ዛሬ ስድስተኛው ደርሳችን እንደሚቀጥል ይሆናል። በስመላ ጀምረን በስመላ እንዴት ይታያል የሚለውን እናያለን ማለት ነው። አልበስመላ፣ በስመላ መስደር፣ በስመላ ማለት መስደር ናት፣ መነሻ ናት፣ እስም ናት ማለት ነው። አማ በስመላ ብንል ፍዕል ማዲ ነው። በስመላ ዩበስሚሉ በስመለተን እንደዚህ ነው፣ መስደር ናት። አልበስመለቱ መስደር በስመላ የበስመል መስደር ናት። በስመል ማለት በስመላ ማለት ምን ማለት ነው? أي إذا قال بسم الله الرحمن الرحيم፣ አንድ ሰው بسم الله الرحمن الرحيم ያለ ጊዜ በስመላ ይባላል። يعني بسم الله الرحمن الرحيم አለ እንደማለት ነው። مثل يعني أو نحو حسبለ፣ حسበለ ይሄም ፍዕል ነው። حسበለ ፍዕል ማዲ ነው። ምን ማለት ነው? يعني حسبي الله ونعم الوكيل አለ እንደማለት ነው። إذا قال حسبي الله ونعم الوكيل። ወሑቀለ፣ ወሑቀለ ይሄም አንድ ነው። ሑቀለ ማለት ፍዕል ማዲ ነው። ሑቀለ ማለት አንድ ሰው ላ ሐውለ ወላ ቁወተ ኢላ ቢላህ ያለ ጊዜ ባጭሩ ስትመጣ እንደዚህ ናት ማለት ነው። ያኒ ሑቀለ ማለት ፍዕል ማዲ ነው። ላ ሐውለ ወላ ቁወተ ኢላ ቢላህ አለ እንደማለት ነው። ስለዚህ ከዚህ ጋር የተመሳሰሉ ናቸው። በስመላ፣ በስመላህ ማለት መስደር ናት። በስመላህ ከታ አልመርቡጣ ወይም ከሃ አልመርቡጣ ጋር ስትመጣ መስደር ትሆናለች። ያለታ ስትመጣ ደግሞ ፍዕል ማዲ ትሆናለች ማለት ነው። በስመላ ፍዕል ማዲ ትሆናለች። በስመላህ የምትል ቃል ደግሞ ለነሱ መስደር ናት ማለት ነው። حكم البسملة፣ የበስመላ ሕክም እንዴት ይታያል? የበስመላ ሕክም ማለት ነው። يعني بسم الله الرحمن الرحيم ብለን መጀመራችን ቁርአን በምንቀራ ጊዜ እንዴት ይታያል? لا خلاف بين العلماء في أنها بعض آية من سورة النمل كما أنه لا خلاف بين القراء في إثباتها في أول الفاتحة። خلاف የለውም። لا خلاف بين العلماء ዑለማዎቹ መካከል خلاف የለውም። في أنها بعض آية من سورة النمل፣ ከሱረተ ነምል አንቀጾች ውስጥ ክፍሉ፣ ከሱረተ ነምል አንቀጾች ውስጥ መሆናቸው ላይ ኺላፍ የለም። ከሱረቱ ነምል አንቀጾች ውስጥ ከነሱ ክፍሎቿ መሆኑ ላይ ዑለማዎቹ አልተለያዩም። ያኒ ከሱረቱ ነምል አንቀጽ ውስጥ ናት መሆኑ ሁሉም ዑለማዎቹ ተግባብተዋል ማለት ነው። ከማ አነሁ ላ ኺላፈ በይነ ልቁራኢ ፊ ኢስባቲሃ ፊ አወል ልፋቲሓ፣ እንደዚሁም ኺላፍ እንደሌለ ሁሉ በይነ ዑለማዎቹ መካከል በይነ ልቁራእ መካከል ፊ ኢስባቲሃ ማለት ማረጋጋቷ ውስጥ في أول سورة الفاتحة መጀመሪያ ሱረቱል ፋቲሓ ላይ እንደተረጋገጠችም መኖሯንም አልተለያዩባትም ማለት ነው። ያኒ ሱረቱል ፋቲሓ ከመጀመሪያ ጀምሮ እስከ ሱረቱ ናስ ከሱረቱ ተውባ ውጭ ያለው ማለት ነው። ሁሉም ዑለማዎቹ ይግባቡበታል ይሄን መኖሯን ማለት ነው። በስመላ የትኛውም ሱራ ላይ ከሱረቱ ተውባ ውጭ ማለት ነው። ወቀድ አጅመዐ አልቁራኡ ሰብዓ አይደን፣ ሰባቱ ቁራኡ ሰብዓዎች ተግባብተዋል። ዐለል ኢትያኒ ቢሃ እሷን መቅራት ላይ ሁሉም ያኒ አልቁራኡ ሰብዓ ተግባብተዋል።
على الإتيان بها እሷን ማምጣት ላይ عند ابتداء القراءة بأول سورة من سور القرآن። ሰባቱ ቁራዎች ተግባብተዋል። የትኛውም የቁርአን ሱራ ቢጀመር መጀመሪያ ላይ መምጣቱ ላይ ተግባብተዋል። إلا سورة التوبة፣ ሱረቱ ተውባ ሲቀር እንጂ ማለት ነው። إلا ሱረቱል በራአ ማለት ነው፣ ወይም ደግሞ ሱረቱ ተውባ ሲቀር ማለት ነው። وذلك እሱም ደግሞ يعني ቁራዎቹ የተግባቡበት ምክንያት ሁሉም ሱራዎች ላይ መጀመሪያ መጀመሪያ ሱራዎች ላይ መምጣቱ ላይ ተግባቡበት። وذلك لكتابتها እሷ ስለተጽፋ ስለምትገኝ ነው። في المصحف ሙስሐፉ ላይ ማለት ነው። ولما ثبت من الأحاديث الصحيحة እንደዚሁም በሐዲስም ስለተረጋገጠልን ነው። أن رسول الله صلى الله عليه وسلم መልእክተኛው صلى الله عليه وسلم كان لا يعلم انقضاء السورة حتى تنزل عليه بسم الله الرحمن الرحيم። በሐዲስ እንዲህ ማለት ነው ያለው፣ ነቢዩ صلى الله عليه وسلم አንድ ሱራ ማለቁን አያውቅም ነበር በስመላ እስከሚመጣበት ድረስ ይላሉ። بسم الله الرحمن الرحيم የሚለው ቃል እስከሚወርድበት ድረስ ሌላኛው ሱራ ማለቁን አያውቅም ነበር ይላሉ። ስለዚህ ከነቢዩ صلى الله عليه وسلم ዘመን ጀምሮ ነው ማለት ነው በስመላ ያለው ማለት ነው። وأما في أجزاء السور أجزاء السور ላይስ يعني ጁዝእ ከሱራዎች ውስጥ أجزاء ጁዝእ ጁዝእ ላይስ እንዴት ነው ከተባለ فالقارئ ቃሪኡ مخير بين الإتيان بالبسملة أو عدمه። አንድ ቃሪ ምርጫው ለሱ ነው ማለት ነው። መተውም ይችላል፣ ማምጣትም ይችላል ማለት ነው። ለምሳሌ አንድ ጁዝ ላይ ቁመን በስመላውን ሳንጨርስ አንድ በስመላ አጋምሰን ጁዝ ላይ ደርሰን ስንቆም ነገ ደግሞ መተን በምንመጣበት ጊዜ መቅራት ስንፈልግ በስመላ እናመጣለን አናመጣም ለሚለው ይሄ ምርጫው ለቃሪኡ ይተዋል ማለት ነው። ከፈለገ ይቀራል፣ ከፈለገ መተውም ይችላል ማለት ነው። وإلى ذلك يشير الإمام ابن الشاطبي بقوله ይህንን አስመልክቶ በስመላን ማምጣት አስመልክቶ ኢማሙ ሻጢቢ رحمه الله እንዲህ ይላሉ፦ ولا بد منها في ابتدائك سورة سواها وفي الأجزاء خير من تلا ይላሉ። ምን ማለት ነው? ولا بد منها في ابتدائك سورة يعني መቅራት የለበትም፣ መቅረት የለበትም። ولا بد ማለት የማይቀር ነገር ነው። منها ከበስመላው በስመላ ማምጣት የማይቀር ነገር ነው። في ابتدائك سورة አንድ ሱራ ከመጀመሪያ ስትጀምር በስመላን ማምጣት የማይቀር ነገር ነው። سواها ማለት أي ሱረቱል በራአ ሲቀር ወይም ደግሞ ሱረቱ ተውባ ሲቀር፣ وفي الأجزاء ጁዝኦቹ ላይ ደግሞ خير من تلا፣ خير ምርጫው ተሰጥቷል። من تلا ማለት መቅራት የሚፈልግ ሰው ምርጫው የሱ ነው ማለት ነው። أما في بداية السورة የትኛውም ሱራ ይሁን في بداية السورة በስመላ ማምጣት አስፈላጊ ነው፣ ግድ ነው ማለት ነው። አስፈላጊ ነው። ሱራ ላይ የትኛውም ሱራ ላይ በምንቀራ ጊዜ በስመላ ማምጣት አስፈላጊ ነው፣ የማይቀር ነገር ነው ይላሉ። إلا ሱረተ ተውባ ሲቀር፣ ሱረቱ ተውባ ደግሞ ያለ በስመላ ናት የምትቀራው ማለት ነው። أما في الأجزاء ጁዝኦቹ ላይ ከሆነ ደግሞ ቁርአን የሚቀራ ሰውዬ ምርጫው ለሱ ሆኗል ማለት ነው። وأما بالنسبة لسورة براءة ሱረቱል በራአ ደግሞ በሱረቱል በራአ በኩል ደግሞ ስናየው فهي متروكة في أولها اتفاقا እሷ ከመጀመሪያውኑ باتفاق العلماء ያለ በስመላ የተተወች ናት ማለት ነው። وإلى هذا يشير الإمام الشاطبي بقوله ሱረቱል በራአ ያለ በስመላ መጻፏን አስመልክቶ ኢማሙ ሻጢቢ رحمه الله እንዲህ ይላሉ፦ ومهما تصلها أو بدأت براءة لتنزيلها بالسيف لست مبسملا ይላሉ። ምን ማለት ነው? ወስል አድርገን ብትቀራ ወይም ከሱረቱ ተውባ ከበራአም ብትጀምር لتنزيلها بالسيف በሰይፍ ስለወረደች ወይም ደግሞ በሰይፍ ስለምትሰየም لست مبسملا አንተ ቃርእ ሰውዬ ወይም ቁርአን የምትቀራ ሰውዬ ሆይ ሱረቱ ተውባን በስመላን የምትቀራበት ወይም ደግሞ በስመላን አታርግበት እያሉ ነው። لتنزيلها بالسيف ማለት ሱረቱ አየተ ሰይፍ እዛ ውስጥ ስላለ፣ አየተ ሰይፍ ወይም ደግሞ ተዋጉ የምትል አንቀጽ ይህንን ሱራ ውስጥ ስለምትገኝ ማለት ነው። ይህንን ምክንያት ኢማሙ ሻጢቢ ረሒመሁላህ ምክንያቱ ምንድን ነው ሲባል ያለ በስመላ የተጻፈችበት ምክንያት ፈቀድ ዐለለ ረሒመሁላህ፣ አላሁ ስብሓነሁ ወተዓላ ይዘንለትና ኢማሙ ሻጢቢ ምን ይላሉ? ፈቀድ ዐለለ ረሒመሁላህ ተርከ አልበስመላ፣ ዒላ አድርጎ ወይም ደግሞ ምክንያት አድርገዋል። በስመላን መተው ዒላ አድርገዋል ወይም ምክንያት አድርገዋል። ፊ አወሊሃ መጀመሪያ ሱረቱ ተውባ ላይ ለምንድን ነው በስመላ ያልተጻፈችበት ለሚለው ቢአነሃ ነዘለት ሙሽተሚለተን ዐለ ሰይፊ፣ ምክንያቱም እቺ ሱረቱ ተውባ ስለ ሰይፍ ስለምታወራ ነው አሉ። ስለ ውጊያ ስለምታወራ ነው በበስመላ ያልተጻፈችው ይላሉ። ወኩኒየ ቢዛሊከ እንደዚሁም ቅጥል ስም ተደረገላት በዚሁ በሱረተ ሰይፍ በመባል ማለት ነው። ለምንድን ነው? عمن طوت عليه سورة براءة፣ ሱረቱል በራአ በውስጧ በያዘችው ጠቅልላ በያዘችው ነገር፣ ሱረቱል በራአ ውስጥ ያለውም ሱረቱ ተውባ ውስጥ ጠቅልላ የያዘችው ነገር ምንድነው? እነሱ ምንድነው? من الأمر بالقتل በትእዛዝ ወደ ውጊያ የማዘዝን አንቀጽ ይዛለች። እንደዚሁም والأخذ والحصر ያዙት፣ እንደዚሁም ክበቧቸው፣ ونبذ العهد እንደዚሁም ቀጥራቸው ወይም እንደዚሁም ቃል የገቡትን ቃል የመካድ ስለምታወራ፣ እንደዚሁም والوعيد እንደ ማስጠንቀቂያ፣ والتهديد እንደ ማስፈራሪያ፣ وفيها آية السيف እንደዚሁም ሱረቱ ተውባ ውስጥ ያለችው አየቱ ሰይፍ وهي الآية رقم 29 አያ 29ኛው ላይ የምትገኝ ናት ማለት ነው። ይህንኑ አስመልክቶ ወቀድ ነቀለ ልዑለማኡ ዑለማዎቹ ነቅል አድርጎ አስተላልፎልናል። ሀዘ ተዕሊላ ይህንን ምክንያት ማለት ነው። ሱረቱ ተውባ ለምንድን ነው ያለ በስመላ የሆነችው የሚለው ላይ عن علي رضي الله عنه ከዓልይ ብን አቢ ጣሊብ ነቅል የተደረገ የተወራልን ዑለማዎቹ ወደኛ ያስተላለፉ ማለት ነው። قال ابن عباس رضي الله عنه ከዓልይ ነቅል የተደረገ ዓብደላህ ብን ዓባስ እንደዚህ ይላል رضي الله عنሁም አላሁ ስብሓነሁ ወተዓላ ይውደድላቸውና ስራቸውን። ሰአልቱ ዓልያን ዓልይ ብን አቢ ጣሊብ ጠየቅኩ ይላል። ሊማ ለም ትክተብ አልበስመለቱ አወለ በራአ፣ ሱረቱ ተውባ በራአ ላይ መጀመሪያ ላይ ለምንድን ነው በስመላ ያልተጻፈችው ብዬ ጠየቅኩ ይላል። ፈቃለ አለ ይላል ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ ሊአነ አልበስመለተ ሊአነ ብስሚላሂ አማን፣ ቢስሚላህ ማለት ስለ አማን ስለ ደህንነት ነው የሚያወራው ይላል። ወበራአ በራአ ደግሞ ሱረቱ ተውባ ደግሞ ለይሰ ፊሃ አማን፣ እሷ ውስጥ አማን የለም፣ ስለ አማን የለም ወይም ደግሞ ስለ ሰላም የለም። ፊሃ ለይሰ ፊሃ አማን እሷ ውስጥ ስለ ሰላም የለም፣ ስለ ውጊያ ስለምታወራ እንደዚሁም ስለ ቃል መፍረስ ስለምታወራ ስለ ሰይፍ ስለምታወራ ይላሉ። ሊአነሃ ነዘለት ቢሰይፍ ምክንያቱም እሷ በሰይፍ ነው የወረደችው። ወላ ተናሱበ በይነል አማኒ ወሰይፊ ሰላምና ሰይፍ መካከል ግንኙነት ስለሌለ ስለማይገጣጠሙ ለዛ ነው ያለ በስመላ የተጻፈችው ይባላል። አውጅሁል ኢብትዳኢ አንድ ሰው ቁርአን መቅራት ሲፈልግ እንዴት ነው የሚጀምረው? በበስመላም ሆነ በኢስቲዓዛም ሆነ እያቆራረጠ ነው ወይስ እያቀጣጠለ ነው የሚቀራው ለምለው እናያለን ማለት ነው። አውጅሁል ኢብትዳኢ የአጀማመር ሁኔታ አንድ ሰው ቁርአን መቅራት ሲፈልግ ማለት ነው። ኢዛ እብተደአ አልቃሪኡ ቂራአተሁ ቢአወሊ ሱረትን ሚን ሱወሪል ቁርአኒ አንድ ቁርአን መቅራት የሚፈልግ ሰው አንድ ሱራ ሲጀምር ቢአወሊ ሱረትን በመጀመሪያ ሱራ ከየትኛውም ሱራ ይሁን ከቁርአን ሱራዎች ውስጥ ሲዋ ሱረቱል በራአ ከሱረቱ ተውባ ውጪ فله أن يجمع بين الاستعاذة والبسملة وأول السورة። ይህ ሰው እንዴት ነው የሚጀምረው? ይህ ሰው እስቲዓዛንም ሆነ በስመላንም ሆነ መጀመሪያ ሱራውንም ሆነ አቀጣጥሎ መቅራት ይችላል ማለት ነው። አንድ ሰው ቁርአን መቅራት ሲፈልግ አጀማመሩ ላይ በሚጀምረው ጊዜ በአራት ሁኔታ መጀመር ይችላል። ያኒ በአራት ሁኔታ አጀማመሩ ላይ በአራት ሁኔታ የአጀማመር ሁኔታ አለ ማለት ነው። ለምሳሌ አንደኛው አጀማመር ሁኔታ ቀጥዑል ጀሚዒ፣ ሁሉንም ማቆራረጥ ነው። ሁሉንም ማቆራረጥ ማለት ለምሳሌ በአንድ ድምፅ መቅራት ይችላል። ሁለቱን አያይዞ አንዱን ለብቻ መቅራት ይችላል። ሁሉንም ደግሞ አቆራርጦ መቅራት ይችላል። እንዴት ነው እሱ? ቀጥዑል ጀሚዒ ለምሳሌ ከነዚህ ውስጥ በአራት ሁኔታ መቅራት ይችላል ብያለሁኝ። ከነዚያ ውስጥ አንደኛው ቀጥዑል ጀሚዒ ነው፣ ሁሉንም ማቆራረጥ። ሁሉንም ማቆራረጥ ማለት ምን ማለት ነው? እስቲዓዛን ከበስመላ ይቆርጣል፣ በስመላን ከአወለ ሱራ ይቆርጣል። ለምሳሌ أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، الحمد لله رب العالمين። ይሄ ቀጥዑል ጀሚዕ ይባላል። ሁሉንም ማቆራረጥ ማለት ነው። ቀጥዑል ጀሚዕ ማለት أي فصل الاستعاذة عن البسملة عن أول السورة፣ እስቲዓዛን ለብቻ መቅራት፣ በስመላን ለብቻ መቅራት፣ አወለ ሱራንም ለብቻ መቅራት፣ ያኒ እያቆራረጠ ማለት ነው። ይሄ አንደኛው ነው። ያኒ ወየቂፉ ዐላ ኩል ዋሒድ ሚንሃ፣ ያኒ በእያንዳንዳቸው እስቲዓዛ ላይ፣ በስመላ ላይ፣ አወለ ሱራ ላይ ቆሞ መቅራት ይችላል ማለት ነው። ይሄ አንደኛው ነው። ወሃዘ ልወጅሁ አፍደሉሃ፣ ከአራቶቹ ውስጥ ይሄ አቆራርጦ መቅራት በላጩ ይላሉ ዑለማዎቹ ማለት ነው። ሁለተኛው አይነት የአጀማመር ሁኔታ ቀጥዑ ልአወሊ ወወስሉ ታኒ ቢታሊቲ፣ የመጀመሪያውን መቁረጥ ነው፣ ሁለተኛና ሶስተኛውን ማቀጣጠል። እሱስ ምንድን ነው? أي الوقف على الاستعاذة ووصل البسملة بأول السورة። እስቲዓዛ ላይ ቆሞ እስቲዓዛ ለብቻ ቀርቶ በስመላና የመጀመሪያ ሱራውን አያይዞ መቅራት ነው። እንዴት ነው እሱ? أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، الحمد لله رب العالمين። ይህ ሁለተኛው ደረጃ ነው። የቅድሙ ቀጥዑ አልጀሚዕ አንደኛ ደረጃ ነው፣ በላጩ እሱ ነው። ሁለተኛ ደግሞ ይሄ ነው ማለት ነው። ሶስተኛ ወስሉ ልአወሊ ቢታኒ ወቀጥዑ ታሊስ። ሶስተኛው አይነቱ ደግሞ እስቲዓዛና በስመላን አያይዞ አወለ ሱራን መቁረጥ ነው። እሱስ እንዴት ነው? أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، الحمد لله رب العالمين። ይሄ ነው ሶስተኛው። አራተኛው አይነቱስ? አራተኛው አይነቱ ወስሉል ጀሚዒ፣ ሁሉንም ወስል አድርጎ መቅራት ነው። ይሄ ሶስተኛው የአጀማመር ሁኔታ ነው። أي وصل الاستعاذة بالبسملة بأول السورة፣ እስቲዓዛን ከበስመላ ጋር፣ በስመላን ከአወለ ሱራ ጋር ማያያዝ ነው። እሱ እንዴት ነው? أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، الحمد لله رب العالمين። ይህ አራተኛው ወጅህ የአጀማመር ሁኔታ ነው። አንድ ሰው ቁርአን መቅራት ሲፈልግ የአጀማመሩ ሁኔታ ከነዚህ ከአራት ውስጥ አይወጣም። አራቱም ጃኢዝ ናቸው። በላጩ ግን ሁሉንም ማቆራረጥ ነው። ከዛ በየደረጃው ይሄድበታል ማለት ነው። أما إذا كان القارئ مبتدئا بأول سورة براءة፣ طبعا ይሄ ሱረቱል በራአ ውጭ ካሉ ነው፣ ከሱረቱ ተውባ ውጭ ያለው ነው አሁን የጠቀስነው። ነገር ግን አንድ ቁርአን የሚቀራ ሰውዬ ከሱረቱል በራአ የሚጀምር ከሆነስ፣ ከሱረቱ ተውባ መጀመሪያ ላይ የሚጀምር ከሆነስ ይህ ሰውዬ فله وجهان فله فيها وجهان ከሱረቱ ተውባ የሚጀምር ከሆነ አቀራሩን በሁለት ሁኔታ መቅራት ይችላል። እሱስ እንዴት ነው? አንደኛ الوقف على الاستعاذة وفصلها عن أول السورة بدون بسملة። አንደኛ እስቲዓዛንና መጀመሪያ ሱራን ማቆራረጥ ነው። أعوذ بالله من الشيطان الرجيم براءة من الله ورسوله መቁረጥ አለበት። አንደኛ ይሄ ነው። ሁለተኛው ደግሞ እስቲዓዛውና በራአን መቀጣጠል ነው። እንዴት ነው እሱ? وصل الاستعاذة بأول السورة بدون بسملة أيضا። አሁንም ያለ በስመላ እስቲዓዛውና አወለ ሱራን ወስል ማድረግ ነው። እሱ እንዴት ነው? أعوذ بالله من الشيطان الرجيم أعوذ بالله من الشيطان الرجيم براءة من الله ورسوله ያያይዛታል ማለት ነው። ይሄ ሁለት አይነት ከሱረቱል በራአ ሲጀመር አቀራር ሁኔታ በዚህ በሁለት ሁኔታ መቅራት ይችላል ማለት ነው። أما إذا كان القارئ مبتدئا تلاوته بآية من وسط سورة غير سورة براءة፣ አንድ ቁርአን የሚቀራ ሰውዬ ከአወለ ሱራ ካልጀመረስ ወይም ደግሞ ከወሰጠ ሱረት በራአ ሳይሆን ከሌላ ሱራ ሆኖ ግን ከመጀመሪያ አይደለም የሚጀምረው፣ ከወሰጠ ሱራ ወይም ከመካከል ሱራ ይጀምራል። ከሱረት ተውባ ውጭ ያለው ማለት ነው። ከሱረት ተውባ ውጭ ያለው ከወሰጠ ሱራ ከጀመረ ለምሳሌ ሱረቱል ካህፍ አጋምሶ አቆመ። እንዴት ነው የሚጀምረው? ይህ ሰውዬ أما إذا كان القارئ مبتدئا تلاوته بآية من وسط سورة غير سورة براءة፣ ከሱረቱል በራአ ውጭ ያለው ከየትኛውም ሱራ መካከል ጀምሮ ከመጀመሪያ ሱራ ሳይሆን መካከል ሱራ ላይ ጀምሮ ከፍቶ መጀመር ፈለገ። فله حالتان፣ ይህ ሰው በሁለት ሁኔታ መቅራት ይችላል። አንደኛው أن يأتي بالبسملة ويجوز له حينئذ الأوجه الأربعة التي ذكرناها። በበስመላ የሚጀምር ከሆነ ቅድም የጠቀስናቸው አራቶቹ ይበቃለታል። قطع الجميع፣ وصل الجميع፣ قطع الأولى عن الثاني وقطع الثالث وقطع الثاني عن الثالث ያልነው አራቶቹ ቅድም የጠቀስናቸው ይበቃለታል ማለት ነው። في ابتداء أول كل سورة كما في ابتداء أول كل سورة፣ ሁሉንም ሱራዎች እንደሚጀምር ሁሉ ከመጀመሪያ ሱራ እንደሚጀምር ሁሉ ከመካከልም በዚያው መልክ መቅራት ይችላል ማለት ነው። ይሄ አንደኛው ነው። ሁለተኛው ደግሞ ከመካከል ሱራ የሚጀምር ከሆነ ሁለተኛ አይነቱ የሚበቃለት أن يترك البسملة፣ በስመላ መተው ይችላል። በስመላ መተው ይችላል። ويجوز له حينئذ وجهان فقط፣ በስመላን የሚተው ከሆነ ግን የሁለት አጀማመር ሁኔታ يعني በሁለት ሁኔታ ጃኢዝ ይሆንለታል ማለት ነው። በስመላ ትቶ ከመካከል ሱራ የሚጀምር ከሆነ አንደኛ الوقف على الاستعاذة፣ በኢስቲዓዛ ብቻ መጀመር፣ يعني በኢስቲዓዛ ጀምሮ ያንን ኢስቲዓዛ ግን መቁረጥ ነው ከአንቀጹ። وفصلها عن أول الآية التي يبتدئ بها ማለት ነው። ኢስቲዓዛን ቀርቶ ከሚጀምረው አንቀጽ يعني ያለያያታል ማለት ነው። አንድ ይሄ ነው። ሁለተኛው ደግሞ وصل الاستعاذة بالآية المبتدئ بها፣ ሁለተኛው ደግሞ ኢስቲዓዛን ከሚጀምርበት አንቀጽ ጋር አያይዞ ይቀራታል ማለት ነው። እስቲዓዛን በአንድ ድምፅ፣ እስቲዓዛና አንቀጹን በአንድ ድምፅ ማለት ነው። ይሄ ግን بشرط ነው። ይሄ ግን بشرط ነው። إلا إذا كانت الآية المبتدئة بها مبدوءة بلفظ الجلالة፣ በ الله سبحانه وتعالى አንቀጽ፣ በ الله سبحانه وتعالى ስም የማትጀምር አንቀጽ ከሆነ ይላሉ። በ الله سبحانه وتعالى ስም የምትጀምር ካልሆነች ነው ከኢስቲዓዛ ጋር አያይዞ መቅራት የምችለው። አማ በ الله سبحانه وتعالى የሚጀምር አንቀጽ ከሆነ፣ በ الله سبحانه وتعالى ስም የሚጀምር አንቀጽ ከሆነ ግን فالأولى عدم الصلة፣ በላጩ ያለማቀጣጠል ነው ከኢስቲዓዛ ጋር። ለምንድን ነው ያ ደግሞ? لما في ذلك من البشاعة፣ ያ ስለሚያስጠላ ነው። የኢስቲዓዛንና أعوذ بالله من الشيطان الرجيم الله ብለህ የአላህ سبحانه وتعالى ስም ማያያዝ አግባብ አይደለም፣ ስለሚያስጠላ ነው ይላሉ። ይህ ከሱረቱ ተውባ ውጭ ላለው ነው። ከሱረቱ ተውባ ውጭ ከመካከል ከጀመረ ነው። አማ ከሱረቱ ተውባ መካከል ከጀመረስ፣ ሱረቱ ተውባ ከመጀመሪያ ሳይሆን ከመካከል የሚጀምር ከሆነስ፣ أما إذا كان القارئ مبتدئا بآية من وسط سورة البراءة፣ ያ አንድ ቁርአን የሚቀራ ሰው ከሱረቱ በራአ ወይም ከሱረቱ ተውባ ከመጀመሪያ ሳይሆን ከመካከለኛ ቢጀምርስ ከተባለ فقد اختلف فيه العلماء፣ እሱ አጀማመሩ ላይ ዑለማዎቹ ተለያይቶበታል። በስመላ ማምጣት ይቻላል ወይስ አይቻልም የሚለው ላይ ማለት ነው። ግማሾቹ ይቻላል ብለዋል፣ ግማሾቹ ደግሞ አይቻልም ብለዋል። እሱ ላይ ለምሳሌ አይቻልም የሚሉት ዑለማዎች فذهب بعضهم إلى منع الإتيان بالبسملة في أثنائها كما منعت في أولها ይላሉ። ግማሽ ዑለማዎች ምን ይላሉ? ሱረቱል በራአን ከመጀመሪያም ይጀምር ከመካከልም ይጀምር በስመላ መቅራት አይቻልም። ልክ መጀመሪያ ላይ በስመላ ማምጣት እንደማይቻል ሁሉ ከመካከልም ብታነሳ በስመላን ማምጣት አይቻልም ይላሉ። وعلى هذا እዚህ መዝሀብ ላይ ስንሄድ وعلى هذا يجوز للقارئ وجهان፣ ይህንን መዝሀብ ከተከተልን ለአንድ ቃሪ ሰውዬ ሁለት ወጅህ ሁለት አይነት አጀማመር ይበቃለታል። አንደኛ الوقف على الاستعاذة ልክ የቅድሙ ነው። አንደኛ እስቲዓዛ ላይ ብቻ ያኔ እስቲዓዛን ቀርቶ ወቅፍ ማድረግ፣ ከዛ በኋላ ደግሞ የሚጀምርበትን አንቀጽ መቅራት ነው። ሁለተኛው ደግሞ وصلها بأول الآية المبتدأ بها፣ አያዋን እስቲዓዛና አያዋን ማቀጣጠል ነው። ያ አያው የሚጀምርበት ግን የአላሁ ስብሐነሁ ወተዓላ ስም ካልሆነ፣ እንደዚህ የምንልበት የአላህ ስብሐነሁ ወተዓላ ስም ካልሆነ የምንልበት የሸይጣኑን የእስቲዓዛውንና የአላህ ስብሐነሁ ወተዓላ ስም ያለመያያዝ ፈልገን ነው ማለት ነው። እዛ ውስጥ ስለሚያስጠላ ስለሆነ ጆሮ ላይም የማያምር ስለሆነ ማለት ነው። ሁለተኛው ዑለማዎቹ ሁለተኛ ክፍሎቹ ሁለተኛው መዝሀብ ምን ይላሉ? ወዘሀበ ባዕዱሁም ኢላ ጀዋዝ الإتيان بالبسملة في أثناء براءة። ከዑለማዎቹ ውስጥ ደግሞ ክፍሎቹ ሁለተኛው ክፍሎቹ ምን ይላሉ? ሱረቱል በራአ መጀመሪያ ላይ ነው እንጂ በስመላ ማምጣት የማይቻለው መካከል ላይ ማምጣት ይቻላል አሉ። ከጀዋዚሃ ፊ አስናኢ ገይሪሃ፣ ልክ ከሌሎቹ ሱራ መካከል ስንጀምር እንደሚበቃ ሁሉ ከሱረቱል በቀራ ከመካከል ስንጀምር ከሱረቱል በራአ ማለት ነው ከሱረቱል ተውባ ከመጀመሪያ ሳይሆን መካከለኛውን ከፍተን ብንቀራ ልክ እንደ ሌሎቹ በስመላ ማምጣት ይቻላል አሉ። ያኔ የነዚህ መዝሀብን የምንከተል ከሆነ ግን የነዚህ መዝሀብን ይቻላል ሱረቱል በራአን ከመጀመሪያ ላይ በስመላ ማምጣት አይቻልም እንጂ መካከል ላይ ማምጣት ይቻላል፣ በስመላን ማምጣት ይቻላል የሚሉትን መዝሀብ ከተከተልን وعلى هذا ይህን መዝሀብ ላይ ደግሞ تجوز الأوجه الأربعة المذكورة آنفا ቅድም የጠቀስናቸው አራቶቹ ወጅህ ይበቃለታል። قطع الجميع وصل الجميع ብለን አራቶቹን የቆጠርነው ለዚህ ሰውዬ ይበቃለታል ማለት ነው። ይህ የአጀማመር ሁኔታ ነው። ይህ የአጀማመር አንድ ቁርአን የሚቀራ ሰውዬ የአጀማመሩ ሁኔታ ነው ማለት ነው። አማ በይነ ሱረተይንስ ሁለት ሱራ መካከልስ እንዴት ነው የምንቀራው? ለምሳሌ አንድ ሱራ ጨርሰን ወደ አንድ ሱራ ለማለፍ ስንፈልግ ማለት ነው። ለምሳሌ ሱረቱል ፈለቅን ጨረስንና ወደ ሱረቱ ናስ ምሳሌ ማለት ነው። ባጭሩ ሱራ ከሱረቱል ፈለቅ ወደ ሱረቱ ናስ ቀጥታ ማለፍ ፈለግን። እንዴት ነው የምንቀጥለው? إذا وصل القارئ آخر سورة يقرأها፣ አንድ ቁርአን የሚቀራ ሰውዬ ወስል አድርጎ ከቀራ አቀጣጥሎ ከቀራ የመጨረሻ አንቀጹን ማለት ነው። አንድ ሱራ የመጨረሻ አንቀጹንና بالتي بعدها ወስል ካደረገ ከሷ በኋላ ካለው ሱራ ጋር አቀጣጥሎ ከቀራ سوى سورة براءة፣ አሁንም ከሱረቱል በራአ ውጪ ከሱረቱ ተውባ ውጪ ያለው فله ثلاثة أوجه፣ ይህ ሰው በሶስት ሁኔታ ወስል አድርጎ መቅራት ይችላል፣ ወይም ደግሞ በሶስት ሁኔታ መቅራት ይችላል ማለት ነው። ይሄ ሶስት ሁኔታ በይነ ሱረተይን ማለት ነው። ሁለት ሱራ መካከል አቀጣጥለን በምንቀራም ሆነ በሶስት ሁኔታ ወስል ማድረግ አቀጣጥለን መቅራት እንችላለን። በሶስት ሁኔታ መቅራት እንችላለን ማለት ነው። እነዛ ሶስት ሁኔታዎች ማን ማን ናቸው? አንደኛው ቀጥዑል ጀሚዕ ነው፣ ሁሉንም ማቆራረጥ ነው። እንዴት ሁሉንም ስንል ለምሳሌ ومن شر حاسد إذا حسد بسم الله الرحمن الرحيم قل أعوذ برب الناس። ይህ قطع الجميع ነው፣ ሁሉንም ማቆራረጥ። የመጀመሪያ ሱራውን ለብቻ፣ በስመላን ለብቻ፣ መጀመሪያ ሱራውንም ለብቻ ማለት ነው። ያኒ አኺረ ሱራ ለብቻ፣ በስመላ ለብቻ፣ እንደዚሁም መጀመሪያ ሱራ ለብቻ ማለት ነው። ይህ አንደኛው ነው። أي الوقف على آخر السورة وعلى البسملة ማለት ነው። በስመላም ላይ መቆም፣ መጨረሻ አንቀጽ ላይ መቆም፣ መጀመሪያ አንቀጽ ላይ መቆም ማለት ነው። ሁለተኛው አይነት قطع الأول ووصل الثاني بالثالث፣ የመጀመሪያውን መቁረጥ ሁለተኛውን ወደ ሶስተኛ መቀጣጠል። እሱ እንዴት ነው? የሚጨርሰውን አንቀጽ ጨርሶ በስመላና የሚጀምረውን ሱራ መጀመር። እሱ እንዴት ነው? ومن شر حاسد إذا حسد بسم الله الرحمن الرحيم قل أعوذ برب الناس። ይሄ ነው። ያኒ قطع الأول የመጀመሪያ አኺራ ሱራን ይቆርጣል፣ በስመላና መጀመሪያ ሱራ የጀመረውን ደግሞ ያቀጣጥላል። ይሄ ሁለተኛ ነው። أي الوقف على آخر السورة መጨረሻ ሱራ ላይ መቆም፣ ووصل البسملة بأول السورة በስመላና أول ሱራን መጀመሪያ ሱራ መጀመሪያውን ማቀጣጠል ማለት ነው። ሶስተኛ አይነቱ ደግሞ وصل الجميع ነው። ሶስቱንም ወስል ማድረግ ነው። እሱስ እንዴት ነው? أي وصل آخر السورة መጨረሻ ሱራውን ወስል አድርጎ መቅራት ነው ከበስመላ ጋር እንደዚሁም ከ أول ሱራ የሚጀምረው ጋር፣ የሚጨርሰውንም ሱራ በስመላውንም የሚጀምረውን ሱራም አያይዞ መቅራት ነው። እሱስ እንዴት ነው? ومن شر حاسد إذا حسد بسم الله الرحمن الرحيم قل أعوذ برب الناس። ይሄ ነው። እነዚህ ሶስት አጀማመር ወይም ደግሞ እነዚህ ሶስት አውጅሆች ሁኔታዎች ይበቁለታል ይላሉ። እነዚህ ሶስት የአቀራር ሁኔታ ይበቃል ይላሉ። አማ الوجه الرابع ከነዚህ ውስጥ አንድ አራተኛ ወጅህ አለ። ይሄ አራተኛ ወጅህ አማ الوجه الجائز عقلا በዓቅል በአስተሳሰብ ጃኢዝ የሚሉ አሉ። ነገር ግን እሱ ይሄ አራተኛው አይበቃም ይላሉ። አንድ አራተኛ አይነት አለ፣ እሱ አይበቃም ይላሉ። እሱስ ምንድነው? ወሁወ ወስል አኺሪ ሱራ ቢልበስመላ፣ እሱ መጨረሻ ሱራውን ከበስመላ ጋር ማያያዝ ነው። ወልወቅፉ ዐለይሃ ከበስመላ ጋር አያይዞ መቆም ነው። ፈሁወ ሙምተኒዑን ኢትፋቀን፣ ይህ ደግሞ የተከለከለ ነው። እሱስ እንዴት ነው? ومن شر حاسد إذا حسد بسم الله الرحمن الرحيم قل أعوذ برب الناس። ይሄ ነው። ይሄ ስህተት ነው። ለምን ከተባለ ምክንያቱም አንቀጽ ያኒ መጀመሪያ አኺረት ሱራውን እና በስመላን አያይዞታል። ለምንድን ነው መምኑዕ የተባለው? لأن البسملة جعلت لأوائل السور لا لآخرها لا لأواخرها። በስመላ የተደረገው ለመጨረሻ ሱራ ሳይሆን ለመጀመሪያው ሱራ ስለሆነ የመጨረሻው ሱራው ጋር በስመላውን አያይዞ ዝም ሊል አይገባም። ያማ መቀጣጠል አለበት፣ ያማ አኺረት ሱራ ላይ መቆም አለበት ማለት ነው። ይህ በይነ ሱረተይን ከሱረቱል በራአ ውጪ በይነ ሱረተይን የአጀማመር ሁኔታ ነው። ሶስቱ ይበቃል፣ አንዱ አይበቃም ማለት ነው። አራት አይነት ናቸው። ሶስቱ ጃኢዝ ነው፣ አንዱ ግን ሙምተኒዑን የተከለከለ ማለት ነው። ወአማ ኢዛ ወሰለ አኺረ ሱረት አልአንፋል ቢአወል ሱረት አልበራአ፣ አንድ ሰው ቁርአን የሚቀራ ሰውዬ ሱረቱል አንፋልና ሱረቱ ተውባን የሚያያይዝ ከሆነስ፣ ሱረቱል አንፋልና ሱረቱ ተውባን የሚያያይዝ ከሆነስ፣ ያኒ ቀጥሎ የሚቀራ ከሆነስ ፈየጁዙ ለሁ ሰላሰቱ አውጁህ፣ ያኔ ለዚህ ሰው ሶስት አይነት አቀራር ይበቃለታል። ያኒ የሶስት ሁኔታ በሶስት ሁኔታ መቅራት ይችላል ማለት ነው። በይነ ሱረት ተውባ ወልአንፋል ማለት ሱረቱል አንፋልና ሱረቱ ተውባ መካከል በሶስት ሁኔታ መቅራት ይቻላል ማለት ነው። እሱም አንደኛው ቀጥዕ ማድረግ ነው፣ መቆራረጥ ሁሉንም ማለት ነው። ሁለተኛው ሰክት ማስገኘት ነው። አራተኛው ወስል ማድረግ ነው፣ ማቀጣጠል ማለት ነው። ይህ እንዴት ነው? አንደኛው ወስል ማድረግ ብለናል። አልወስሉ أي الوقف على آخر الأنفال مع التنفس። ወቅፍ የሚባለው መጨረሻ ሱረት አንፋል ከጨረሰ በኋላ መቆም ነው። ከቆም በኋላ ከትንፋሽ ጋር ወቅፍ ማለት ቆሞ ትንፋሽ መውሰድ ነው። ለምሳሌ إن الله كان بكل شيء عليم براءة من الله ورسوله። ይሄ ወቅፍ ይባላል። ትንፋሽ መውሰድ ነው ከመቆሙ ጋር። ሁለተኛው አይነት ደግሞ ሰክታ ማስገኘት ነው። ሰክታ ይሄ ዝምታ ነው፣ ድምፅ ማቁረጥ ነው፣ ግን ትንፋሽ የለውም፣ ትንፋሽ አይወስድም። እሱ እንዴት ነው? إن الله كان بكل شيء عليم براءة من الله ورسوله። በዚህ መልክ ነው። ይሄ ሰክታ ይባላል። የቅድሙ ትንፋሽ ስላለው ወቅፍ ይባላል። የአሁኑ ግን ትንፋሽ ስለሌለ ሰክታ ይባላል። ሶስተኛው አይነቱ የአቀራር ሁኔታ ወስል ማድረግ ነው። ሶስቱንም ሁለቱንም ማያያዝ ማለት ነው። እሱ እንዴት ነው? أي وصل آخر أنفال بأول التوبة፣ ሱረቱ አንፋል ወስላ ማድረግ ነው፣ ማቀጣጠል ነው ከሱረቱ ተውባ ጋር ማለት ነው። ለምሳሌ إن الله كان بكل شيء عليم براءة من الله ورسوله፣ ይህ ወስል ነው ማለት ነው። እነዚህ ሶስቶቹ የሱረቱ ተውባ እና የሱረቱል አንፋል መካከል የማገናኘት ሁኔታ በዚህ በሶስት ሁኔታ መቅራት ይቻላል ማለት ነው። የዛሬ